መዝናኛ አምስት።
IQ ኢትዮጵያ።
Live drama።
እንቶ ፈንቶ።
በረራ። Top 5።
Moment of Truth።
Edutainment።
Infotainment።
ኮክቴል። የፒካሊንክ ስሜት። ውስጥ አዋቂ።
#ኢትዮጵያ።
የሙዚቃ ማራቶን። የሳቅ ክሊኒክ።
የፍቅር ክሊኒክ።
ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ፋና ኤፍኤም 98.1። የሳምንቱ ምርጥ ዘፈን ሰምተን እንመለሳለን። ከ5 ከ6 ደግሞ የፍቅር ክሊኒክ።
የማን ዘፈን ነው የሳምንቱ ምርጥ ዘፈን?
የሻዴ።
ምክንያት?
ምክንያት ሻዴ ያው ሻዴ ነች። ያው ሻዴ የሚባልም በዓል አለ እኛ ሀገር፣ አሸንዳ ማለት ነው። ስለዚህ ያው ምንም እንኳን አሸንዳ ገና ቢሆንም ለምን ምክንያት ለምን እኔ ጠይቄ አውቃለሁ። አይ ሻዴ እኮ ያው በጣም በተለይ ኢትዮጵያ ውስጥ ኢትዮጵያ እስኪመስለን ድረስ ነው የሰማናት።
እሺ።
አይደል እንዴ?
እሺ፣ ለምን ሰምተናት እንምጣ። በቃ ተው፣ አትቀባጥር ተው።
የሻዴ ሙዚቃ ሰምተን እንመለስ። ከ5 እስከ 6 ደግሞ የፍቅር ክሊኒኩ ይከፈታል።
አዎ፣ እስከዛ ዝግ ነው። ወረፋ ግን ያው አስቀምጦ የሄዱም አሉ።
አዎ፣ ብዙ ድንጋይ ተቀምጦ አይቻለሁ ሰሞኑን።
አዎ፣ ድንጋዮች፣ ጀሪካኖች እንደዚህ እንደዚህ ቁጭ ቁጭ ያሉ አሉ።
አንዳንዱ ደግሞ ብልጥ ነው፣ የልብ ቅርጽ ያለው ነው ምልክት ያስቀመጠው።
ያስቀመጠው።
ስለዚህ ያው ክሊኒካችንም በልብ ቅርጽ ነው የተሰራው። ስለዚህ የልብ ቅርጽ ምልክት ላደረጉ ያው ቅድሚያ እንሰጣለን።
ቅድሚያ
አሁን በዶክተር ማዕረግ ካርድ ክፍልና ደንብ አስከባሪዎች ስምኦንና ግዛቸው ህመምተኞችን አስገቡልን።
አንድ ወረወርካቸው እነዚህ ልጆች ግን።
አስገቡልን። እስኪ ያው hello።
Hello።
Hello፣ እንደምን አመሹ?
ጤና ይስጥልኝ።
ያው አለን ዶክተሮች ተሰባስበናል የእርስዎን ችግር ለመፍታት። ማን እንበል? ማን እንበል? አዎ፣ ማን እንበል? ችግሮ ምንድን ነው?
ጌትነት ከመቀሌ።
ጌትነት ከመቀሌ። መቀሌና ድሬዳዋ በሁለት በሁለት በሽተኞች እየመሩ ነው።
እና እኔ እንኳን ያው ለመታከሚያ ያህል ገንዘብ እንዳተርፍ ብዬ ቶሎ ብዬ ተናግሬ ወደ አልጋ ባልፍ ይሻለኝ ነበር።
እሺ። ቀጥል። ህመምህ ምንድን ነው ጌትነት?
ተኝተህ የምትታከምበት ምንድን ነው?
ምን?
ቀጥል ህመምህን።
ህመም የምንድን ነው? እኔ በአሁኑ ሰዓት የዩኒቨርሲቲ ተማሪ ነኝ።
እሺ።
ሶስተኛ ዓመት ማለት ነው።
እሺ።
እና ሰባተኛ ክፍል በነበርኩበት ጊዜ ሴት ጓደኛ ነበረችኝ።
እሺ።
ለ6 ዓመት ያህል ተቻችለንና ተጋግዘን አብረን ኖረናል። ማለት እሷም ከቤተሰቦቿ እኔም ከቤተሰቦቼ ማለት ነው።
እሺ።
እና እኔ ለመጀመሪያ ጊዜ በአንደኛው ዓመት ወደ ዩኒቨርሲቲ ገባ በለቅሶ ነበር የተለያየ ነው። በጣም ወዳት፣ በጣም ስትወደኝ ማለት ነው።
የት ነበረች እሷ?
እሷ ቤት ደግሞ ዩኒቨርሲቲ ማለት ነው።
የት?
የት?
እሷ ቤቷ።
ምን አልክ? ምን አልክ?
የት ከተማ ነው የምትኖረው እሷ?
ብቻ እሷ ቤቷ ነች፣ እኔ ደግሞ ዩኒቨርሲቲ ነኝ።
አሃ፣ ከዛው ከተማ ውስጥ መቀሌ ውስጥ። እና ከመቀሌ ከተማ ወደ ዩኒቨርሲቲ ለመሄድ በእንባ ተለያያችሁ?
ሳይሆን እኔ ሩቅ ነው፣ ዩኒቨርሲቲ መቀሌ ነው እንጂ እኔ ቤት ሌላ ነው።
የት ነው ያንተ ቦታ? የት ነው?
ራቅ ይላል።
እሺ።
ወደ አላማጣ አካባቢ ነው።
እሺ።
እና ያኔ እኔ አንደኛ ዓመት ተምሬ ስመለስ እንደ አጋጣሚ ያቺ ልጅ እንዲሁኝ እንዲሁኝ ምናምን ብላ አርግዛ ትጠብቀኛለች።
ኦ፣ ካንተ ነው ከሌላ ሰው?
ከሌላ ወንድ።
እሺ።
ከዛ እኔ ደግሞ በጣም ስለምወዳትና እንዳንቺ ሴት ልጅ አለችኝና እንዲከፋሽ አልፈልግም ምናምን ብዬ ሳጽናናት ነበርና በቃ ልክዳት አልፈለግኩኝ። ቃል ገብቼላታለሁ። ምንም አይደለም አልኳት። ውርጃ አደርጋለሁኝ ምናምን አለች።
እንዴ?
Hello ጌትነት፣ ጌትነት።
ስብስብ ነው ጉዳዩ።
ሳይጠፋ አይቀርም።
Hello ጌትነት። ኦ አልቻለውም። ከባድ ህመም faint አደረገ።
ተኝቶ መጣ ወደ አልጋ ያው ይዘውት ሂዱ እነ ሰሞኑን እንግዲህ።
አዎ፣ አይ ይግባ፣ ይተኛ።
አይ ጉዳዩም እኮ ግራ የሚያጋባ እኮ ነው። እሱ ጭራሽ ይቅርታ ይጠይቃታል እንዴ?
ይተኛ፣ ይተኛ።
እሷ አርግዛ ለመጣችው አልገባኝም።
አዎ፣ አይ ጥሩ ነው።
ለማንኛውም ይኸውልህ አንድ አድማጭ ጋር እንግባ፣ ግድ የለም አንድ ግባ።
እኮ የሕክምና ነገር የእውነት እየመሰለኝ መጣ።
እና እየቀለድን ነው አሁን።
Hello።
Hi።
Hi hi። ጥሩ ላይ ያለሽ
አይ ጥሩ ላይ አይደለችም እንጂ።
ከሳር ቤት።
ማ?
ሳባ።
እሺ ሳባ፣ እድሜ ስንት ነው ሳባ?
እድሜ 25።
እሺ፣ ወደ ክሊኒኩ ያመጣሽ ነገር ምንድን ነው?
እኔ ትንሽ ለየት ይላል ነው መሰለኝ።
እስቲ ንገሪኝ።
ጓደኛ አለኝ።
እሺ።
ማለት 2 አመት ምናምን ሆኖናል።
እሺ።
እና በጣም ብዙ ጓደኞች አሉኝ። እኔ ደግሞ
ወንዶች
ብዙ ጓደኞች የሉትም። በቃ ሁሉንም ሰዓት ከኔ ጋር መሆን ነው የሚፈልገው።
ወንዶች ናቸው? ወንዶች ናቸው ሴቶች ናቸው አንቺ ጓደኞች?
ሴቶችም አሉ ወንዶችም፣ ግን ያው ሁሉንም ያውቃቸዋል።
እሺ።
እሺ።
እና በቃ ሁሉንም ጊዜ ከኔ ጋር መሆን ነው የሚፈልገው። እኔ ያን ነገር በቃ በጣም እየበዛብኝ መጣና ምን ማድረግ እንዳለብኝ አላውቅም። እሱንም ማጣት አልችልም። እንደገና ደግሞ ያው ጓደኞቼም በጣም እፈልጋቸዋል።
ማን ነው ስሙ?
ቴዲ።
አዎ፣ አሁን ለቴዲ ነው ትዕዛዝ የሚጻፈው።
ለቴዲ ነው
እዚህ አዲስ አበባ ነው የሚኖረው?
አዎ።
እሺ፣ እየሰማ ነው። ለነገሩ የኛ ፕሮግራም አይሰማም ቴዲ፣ በእርግጠኝነት ቢሰማ ኖሮ ይሄ ችግር አይፈጠርም ነበር። ብዙ ምክሮች መክረናል አዎ።
ብለን አላልሰማ አለ። መጀመሪያ ግን አንቺ ከጓደኞች ጋር ምን ያህል ጊዜ ነው የምታሳልፊው ሲነጻጸር ከሱ ጋር ማለት ነው?
Almost ሁሉንም ጊዜን ከሱ ጋር ነኝ።
አሃ። ስለዚህ አሁን በደንብ እሱ ላይ መጻፍ ነው።
በጣም።
አዎ ሳባ፣ አንደኛ ማድረግ ያለብሽ የኢትዮፒካ ሊንክ ፕሮግራም እንዲሰማ ማድረግ አለብሽ ቴዲ። በተለይ ደግሞ አሁን ሰኞ ሰኞ ላይ የምናቀርባቸው ነጥቦች አሉ እና ልክ ነሽ። ምንም ያህል ብትወጂው ሁልጊዜ ግን ከሱ ጋር መሆን የለብሽም፣ መሆን መፈለግም የለብሽም፣ አይገባምም። ምክንያቱም ህይወት አለሽ አንቺ።
ፍቅራችሁም እኮ የሚጣፍጠውም እንደዛ ሲሆን ሁሌ አብራችሁ ስትሆኑም ጥሩ አይመጣም።
አዎ፣ አዎ ጓደኞች አሉሽ፣ ቤተሰብ አለሽ፣ ስራ አለ እና ሁልጊዜ አብሮ መሆን እንዲያውም ፍቅሩ እንዲያልቅና በጣም አሰልቺ እንዲሆን ያደርገዋል።
ሌላ ህይወት እኮ ማየት አለብሽ አንቺ፣ ሌሎች ሰዎችን ማየት አለብሽ።
በጣም።
እሱም ደግሞ ከሌሎች ሰዎች ጋር ቢገናኝ የሆነ ናፍቆትም ይፈጠራል፣ መነፋፈቁ ይኖራል። ስትገናኙ በጣም ደስ ይላል። አሁን ግን ብዙ ጊዜ አብራችሁ የምትገናኙ ከሆነ በእርግጠኝነት ጭቅጭቅ ነው የሚበዛው።
አዎ።
ስለዚህ መነፋፈቅ ግን ሲኖር ተነፋፍቃችሁ ስትገናኙ ለጭቅጭቅም ጊዜ አትሰጡም፣ ለፍቅር ነው ጊዜ የምትሰጡ። ስለዚህ እሱ ጓደኞችም ከሌሉት ጓደኞች መፍጠር አለበት። ዝንባሌ
ነበሩት በጣም ጓደኞች በጣም ነበሩት እና በቃ ከኔ ጋር ከሆነ ነው የተዋቸው ማለት ይችላል።
አዎ፣ ግን እንዳይተዋቸው እኮ አንቺም ልትነግሪው ይገባል።
ምንም ማድረግ አልችልም እኔ በቃ በጣም
አዎ፣ ግን አሁን አንቺ ካስተዋወቀሽ ጓደኞቹን ጓደኞችህን አምጣ እከሌ እኛ ጋር ለምን አይመጣም እንደዚህ እያልሽ እንዲያቀርባቸው
እላለሁ፣ ያመጣቸዋል። አንዳንዴ ሻይ ምናምን እንጠጣለን፣ ግን በቃ አያገኛቸው።
አዎ ዝንባሌ ስራ የለውም
አለው። በቃ ያለውን ትርፍ ጊዜ እኔም ስራ አለው። በቃ ያለኝን ትርፍ ጊዜ እሱም ያለውን ትርፍ ጊዜ በቃ እኔ ጋር ነው።
አልተጋባችሁም ደግሞ? አዎ። ስለዚህ ምንድነው አሁን ይሄ ምን መሰለሽ ጥሩ ጊዜ አለ አይደል? የሆነ ጥሩ mood ላይ የምትሆኑበት ጭቅጭቅ ምናምን በሌለበት መኮራረፍ በሌለበት በጣም በሰላም ጊዜ ላይ
አንጨቃጨቅም።
ልልሽ የፈለግኩት ትጨቃለች
በጣም ማለት እኔም እኮ በጣም የሚመቸኝ ሰው ነው። በቃ ሁሉ ነገር እንደ ጓደኛዬም ጭምር ነው።
አይ ሳባ ትጨቃጨቃላችሁ ሳይሆን ልልሽ የፈለግኩት ምን መሰለሽ፣ አሁን ጥሩ ጊዜ ላይ ስትሆኑ ማለት ነው፣ ጥሩ ሰዓት ላይ ስትገናኙ በደንብ ጥሩ mood ላይ ያላችሁ ንገሪው።
ግን
ይሄ በቃ ሁሌ መገናኘታችን አንደኛ በህይወትም ሌሎች ነገሮች ማድረግ ያሉብን ነገሮች አሉ። ሌሎች ጊዜ መስጠት አለብን ለጓደኛ፣ ለቤተሰብ፣ ለስራ እና ደግሞ ትንሽ በመካከል space ቢኖር እንነፋፈቃለን። አሁን ግን እንደዚህ ስንሆን ወደ አላስፈላጊ ነገሮች ልንገባ እንችላለን። እኔም ያው ከጓደኞቼ እየተለየው ነው፣ ከቤተሰብ እየተለየው ነው፣ ከስራ እየተለየው ነው። እወድሃለሁ ግን እንደዚህ ደግሞ ጊዜ ደግሞ መስጠት አለብኝ፣ አንተም ጊዜ መስጠት አለብኝ። የተነፋፈቅን ስንገናኝ ፍቅራችን እየጠነከረ ይሄዳል። በዚህ ሁኔታ ግን ምናልባት የጓደኛ፣ የቤተሰብ፣ የስራ ጊዜ ስንሻማ መካከላችን አላስፈላጊ ነገር ሊፈጠር ይችላል ብለሽ በጥሩ ጊዜ ላይ ጥሩ mood ላይ ስትሆኑ በደንብ ልትነግሪው ይገባል።
ስትጋቡ ደግሞ ይደርሳል ይሄ ሁሌ አብራችሁ የምትሆኑበት ይደርሳል ያኔ በደንብ።
እሱ የሚወድሽ ከሆነ እንዲያገባሽ የሚፈልግ ከሆነ አሁን ይሄን ማድረግ አለበት እንጂ አስቸጋሪ ነው የሚሆነው።
በጣም እሺ፣ thank you።
መልካም እድል።
Thank you።
ቻው።
ወይ ጉድ!
አንድ Hello።
Hello።
Hello፣ ሄደ እኮ አሁንማ።
እሺ ዶክተር ዮኒኔም።
አቤት። ታማሚዎች ከመግባታቸው በፊት ካርዶች እያገላበጥን አንዳንድ የውስጥ ስራ ብንሰራ ጥሩ ነው።
እሺ።
ምን ምን መደረግ እንዳለበት፣ የትኛው ታማሚ ወደ ፋርማሲ ሊላክ እንደሚገባው፣ ማሳሰቢያ የሚሰጥ ደግሞ ለፋርማሲ ውስጥ ላለችው።
አዎ፣ ጸዲኔም ነች ፋርማሲ ውስጥ የምትኖረው። የአስቴር ብዙ ዘፈኖች አሉ። በአጠቃላይ የሀገራችን የፍቅር ዘፈኖች አሉ። ስለዚህ ልታስከፍል ልትሞክር ትችላለች። ህሙማኖቻችን መድኃኒቱ እንዳለ በነፃ ነው።
ከአሁኑ ለመንገር ያህል ለማስከፈል ሙከራ ካደረገች በአስቸኳይ ይነገረን፣ አስፈላጊው አቤታዊ እርምጃ
አዎ። እንወስዳለን። ስምኦን ያው በዶክተር ማዕረግ የዶክተር ግዛቸውንም ስራ ደርቦ ይሰራል፣ መርፌ መውጋቱንም።
እሺ፣ የማገገሚያ ጣቢያው በማን ነው የሚመራው? አሁን እሱ ላይ ነው። አሁን እንግዲህ
እሱ ያው እኔ እመራዋለሁ፣ ችግር የለም።
ለሰፊው ህዝብ ስትል ደግሞ እሱን ልደርብ ነው።
ለሰፊው ህዝብ ጥቅም ሲባል።
እሺ ደርበው፣ ግድ የለም።
አዎ፣ በአካል ራሱ እኮ ቢሾፍቱና አዳማ ስንመላለስ ነበረ። በአካልም ብዙ ህመምተኞች እያጋጠሙን በዛውም እያከምን ነበረ። ተጓዥ ሐኪሞች ሆነን ነበረ።
ድንበር የለሽ የፍቅር የሕክምና ቡድን ሆነ ደግሞ አምቡላንሶቹ አሉ።
አዎ፣ የተሳሳቱ ሰዎችም ግን አሉ።
ምን?
ሌላ ህመም ውስጥ ሆነው አሁን ለምሳሌ የካንሰር አንዱ መጣ። ያው እንግዲህ ዶክተር እንግዲህ ያው ትንሽ የካንሰር ችግር አለና እስኪ ይሄኛል የእውነት ሐኪም ዶክተር መስየው ማለት ነው።
በነካቻቸው እሺ። አዎ፣ ስለዚህ ባለፈውም አንድ አድማጭም እንደዚህ የመሳሳት ነገር ነበረ።
አዎ፣ ስለዚህ ሎል ማለት አለብን።
መጨረሻ ላይ ልክ ልንዘጋ ስንል ሎል ስለምንል ያኔ ይዘጋጁ።
አዎ። አዎ፣ የቀልድ እንደሆነ እንዲያውቁ ማለት ነው።
አዎ፣ ስለዚህ ይግባ።
ሄሎ።
የገባ ሰው አለ እንዴ? ምን ባዶ ቤት?
አይ ታይቶኝ ነበረ፣ ውልብ ብሎብኝ ነበር።
ሄሎ።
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 ሬዲዮ ይጥፋ።
እሺ፣ ሜሮን እባላለሁ ከአዲስ ገበያ።
እሺ፣ እድሜ?
21 አመት።
21።
እሺ፣ መረጃ አሰጣጥሽ በጣም ይደነቃል፣ ፍጥነቱ።
ስልክም እንደዚህ ነው የምትሰጪው?
ይሆናል እንግዲህ የመምሽ ምክንያት።
መርፌ እንዳታዝልኝ።
እሱማ ማስታገሻማ ይሰጥሻል እንጂ መጀመሪያ ላይ እንዲያረጋጋ።
እስኪ ህመምሽ ምንድን ነው? ያንቺ ፍጥነት ይመስለኛል። እስኪ ሜሪ ቀጥይ።
ያው እንትን የሚባል ታግድ የሚባል website ታውቃለህ?
ምን የሚባል?
ታግድ።
ታግድ። እሺ እሺ።
በዛ እሱ ላይ ነበረ meet ያደረግነው ማለት ነው።
እሺ።
እና ከዛ በኋላ ፌስቡክ እና ሜሴንጀር ላይ መጠቀም ጀመርን ማለት ነው። ቀስ በቀስ እየተግባባን ምናምን
እሺ።
ወደ ኢትዮጵያ መጣ።
አሃ፣ ከኢትዮጵያ ውጭ ነበር?
አዎ፣ ባህሬናዊ ነው።
እሱ ነው።
እሷ ነች።
እሱ ባህሬናዊ ነው፣ እኔ ኢትዮጵያዊ።
አሃ፣ እሱ ነው ባህሬን። እሺ።
አሁን ከዛ በኋላ መጣና ተገናኘን ምናምን፣ አሪፍ relation ነበረን። ከዛ በኋላ ይደውል ነበር ምናምን። ከዛ ይሄ ጦርነታቸው ሲጀመር ይሄ ጦርነት ምናምን ሲጀመር ዘጋኝ ማለት ነው።
የትኛው ጦርነት? የአሁኑ የሰሞኑ?
ባገር ጀመረ ይመጣል አይደል?
ቆይ ሬዲዮ ጠፍቷል ሜሮን።
አዎ።
የት ነው ያለው? እንዴ እሱ እዚህ መጣ ነው ተመልሶ ሄደ?
እና እዚህ መጥቶ ቆይቶ ሄደ።
እሺ።
እሺ።
ከዛ በኋላ ይደውል ነበር ምናምን፣ እንገናኝ ነበረ። እዛ አሁን አለ አይደለ አረብ ሀገራት ሰዎች ላይ ትንሽ ችግር።
ባህሬን እኮ ታዲያ ምን ችግር አለ?
አለ ችግር ግን ያን ያህል ብዙ አይመስለኝም።
አዎ።
አለ።
ምን እሱ ምን ይመለከተዋል ነው? ስልኩ ተቆርጧል፣ የሀገሪቷ ስልክ።
ማለት
ለማንኛውም እዚህ
ቆይ እስኪ ከዛ ስልኩ ቆመ። እሺ።
በቃ አሁን ቆመ ማለት ነው።
እሺ፣ ከዚህ የመጣበት ጊዜ ግን በተደጋጋሚ ተገናኝታችኋል?
እንዴ አዎ።
ምን ያህል ጊዜ የሚሆን ተገናኛችሁ?
በቃ የመጣ ሁሌ እንገናኛለን ማለት ነው እስኪሄድ ድረስ።
እሺ።
ምን ያህል ጊዜ ቆየ እሱ እዚህ?
እሱ 3 ሳምንት።
ከ3 ሳምንት ውስጥ ምን ያህል ቀን ተገናኛችሁ?
3 ሳምንት 3 ሳምንት ነው።
እንዴ 3 ሳምንት ሙሉ?
አዎ።
እሺ።
ማለት ከዚህ በፊት ኢትዮጵያ መጥቶ አያውቅም ምናምን ነገር።
እሺ።
እና ትንሽ ያሰጋኝ ከዛ ሀገር መንግስት ጋር የሆነ ግጭት አለ መሰለኝ ከዛ
እሱ ኢትዮጵያዊ ነው ግን እሱ አይደለም?
ነው ማለት ባህሬናዊ።
ባህሬናዊ ነው። ኦ እሺ።
አሁን ዓለም አቀፍ ይዘት አለው ይሄ ነገር።
ዶክተር ፊል
አይ ዲፕሎማሲ እንትን አማካሪ ያስፈልገናል እዚህ ጉዳይ ውስጥ ከመግባታችን በፊት።
ስለዚህ ምንድን ነው ያንቺ እኮ አሁን ያው የናፍቆት ህመም ነው ማለት ነው። እና ምክንያቱ ምን እናደርግ መሰለሽ፣ እኔ መጀመሪያ የተሳሳተ ግምት ነበር የገመትኩ ስትነግሪኝ ማለት ነው። መጥቶ ካየሽ በኋላ ተመልሶ ሄዶ ዘጋኝ ነገር ጠፋ ስትይ ምናልባት ምንድነው ፌስቡክ ላይም የተለያዩ የነዚህ ማህበራዊ website ኦች ላይ ፎቶ ስናደርግ ብዙ ሰዎች በ Photoshop ፊታቸውን ያሳብዱታል። ከዛ በአካል ሲታዩ ደግሞ ሌላ ምስል ሆኖ ነው ሌላ ምስል ነው ያላቸውና
አንቺ ጋር ችግር የለም። ምክንያቱም 3 ሳምንት ሙሉ አብረሽ ቆየ።
አዎ፣ ሰዎች ደነግጡና ይጠፋሉ።
መጥቶ ያለ መንግስት ጋር ያለውን relation ምናምን ይነግረኝ ነበር። የሆነ የዛን ሀገር እንትን ምናምን የሆነ ሚኒስትራቸው ምናምን በ website እየለቀቀ ምናምን ማለት ግጭት አለ ነገር ከመንግስታቸው ጋር ማለት ነው።
ስለዚህ አቤቶኛ ነው፣ አቤቶኛ ነው።
አቤቶኛ ነው።
ስለዚህ መዓት እንዳታመጭብን።
ልጅ ልታነካካ ነው ግዴታ።
አሁን ሀገራችን አሁን ገና የትልቅ ፕሮጀክት አለ። የሚሊኒየም የኃይል ማመንጫ ግንብ ግድብ መገደብ እንፈልጋለን። ከባህሬን ጋር ጦርነት ውስጥ መግባት አንፈልግም። ስለዚህ ወይ አርፈሽ ተቀመጪ
ወይ አርፈሽ እንድትቀመጪ ይደረጋል፣
ወይ ደግሞ እንደምንም ወደ ባህሬን እንልክሻለን እዛው እንድትጠቃለይ ማለት ነው።
ግን እሱ አሁን በሰላም አለ፣ አልታሰረም ምናምን ምንም መረጃ የለሽም?
እንዴት ታውቃለች?
የለኝም።
ስለዚህ የአፋልጉኝ ማስታወቂያ ነው መልቀቅ ያለብሽ ባህሬን ሀገር።
የባህሬን ኤፍኤም ላይ።
አዎ፣
የባህሬን ኢትዮፒካ ሊንክ ፈልጊና እዛ።
አዎ፣ የአፋልጉኝ ማስታወቂያ። ሜሮን እናመሰግናለን። ያንቺ የተወሳሰበ ነው። ወደፊት እንግዲህ ከአረብ ሊግ እና ከተባበሩ መንግስታት ጋር በመነጋገር
አንድ አማካሪ ቡድን እዚሁ አጠገባችን ቁጭ ብሎ ያማክረናል።
አዎ፣ የሆነ መፍትሄ ይዘን እንመጣለን።
ኧረ ብሬ እንደዚህ ማቀልድብኝ እኔ እኮ serious ነው እንዴ ደውዬ።
እሺ፣ ፌስቡክ ላይ ጻፊለታ።
አሁን እኮ ያለው ስልክ ሰጥቶሽ ነበር? ቆይ።
አዎ፣ ስልክም አለኝ ግን ስልክ ነው።
አሃ እኮ እንግዲህ ወይ የሆነ ነገር ተፈጥሯል ማለት ነው፣ ወይ ታስሮ ሊሆን ይችላል።
አላውቅም። ግን ከዛ በኋላ ወንድሙ ደውሎልኝ ደህና ነው ምናምን ብሎኝ ነበር። በቃ ተዘጋ።
አይ ጠብቂ፣ ትንሽ ትንሽ ታገሺ። ከዛ የአፋልጉኝ ማስታወቂያ ፌስቡክ ላይ የተገናኛችሁበት website tagged ላይም ልቀቂ። ካልሆነ ደግሞ ያው የሆነ ፍርፍር ነገር ይዘሽ ወደ ባህሬን እስር ቤት ታስሮም ሊሆን ይችላል።
አዎ።
ደህና ደሪ። እኛንም
ደህና ደሩ።
ሆዳችንን አታባቢው አሁን።
ቻው።
ሜሮን ቻው።
ወይ ጉድ! Hello።
ክሊኒክ እኮ።
አዎ፣ የስልክ ጥራት እንዴት ነው? እንደምን አመሸሽ?
እግዚአብሔር ይመስገን።
Hello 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 hello።
ሬዲዮ
ይሰማል ግን አጥፋው ሬዲዮን።
ቆይ።
በፍቅር ልባቸው እየጠፋ በቃ ሬዲዮን ማጥፋት ነው። እሺ፣ ማን እንበል ስምህ?
ዜድ ይባላል።
ማ?
ዜድ።
ዜድ። እሺ፣ የማንነት መግለጽ ላይ ችግር አለ ማለት ነው። ዜድ ከየት ነው? ከደብረ ዘይት ነው?
አዎ።
እ?
አዎ።
እንዴ እኔ ለቀልድ እኮ ነው ከደብረ ዘይት ነው ያልኩት። እውነት ነው? እውነትን ነው? ከደብረ ዘይት ነው የምትደውለው?
አዎ።
ዜድ ከደብረ ዘይት። እሺ።
እድሜህስ?
እድሜ 25።
25 25ቶች ተጠቅቷል ዛሬ።
አዎ፣ 20 ቤት ውስጥ ነው ያለው ነገሩ።
እሺ ዜድ ምንድን ነው ችግርህ?
ይኸውልህ ችግሬ የሆነ ከ5 ዓመት በፊት የማውቃት ልጅ ነበረች።
በ20 ዓመትህ ማለት ነው። እሺ።
እና እሷ የሆነ እንዲሁ ዝም ብሎ እንግባባ ነበር ምናምን፣ ሁለታችንም ያው እንዲህ ነው ምስኪን የሚባሉት ነገር አይነት ነበር። ያኔ የሆነ ስለ ፍቅር ምናምን ምናምን ነገር እኔም አላውቅም፣ እሷም የሆነ ብዙ እንትን የምታይ አይመስለኝም። እና አሁን ከዛ መጣች።
እሺ።
እና ከዛ መጣችና እንገናኛለን።
ከየት መጣች?
ከውጭ።
አህ ውጭ ነበረች እሷ? እሺ ዛሬ ደግሞ
አሁን መጣች።
እሺ።
ከዛ አሁን እሷ መጣችና የሆነ እንገናኛለን ምናምን እና በቃ የሆነ እያፈቀርኳት ሄድኩኝ። እያፈቀርኳት ሄድኩና አሁን በመካከል የሆነ ጓደኛ እንዳለ ተሰማሁ።
እሺ።
አሁን የሆነ ቅናት ቢጤ ተሰማኝ ምናምን ነገርና የሆነ ስነግራት ደነገጠች።
እሺ። ምን ብለህ ነገርካት?
የሆነ ጓደኛ አለሽ ምናምን ስላት የት ያለው ምናምን ነገር የሆነ አለ የተደበላለቀ እንትን።
እሺ።
የሆነ በቃ እንደዛ ደነገጠች ምናምን። አሁን እኔማ የሆነ ስልክ ዘጋለሁ ምናምን፣ ከቤት ትመጣለች ምናምን፣ ከቤት ትመጣለች፣ እንገናኛለን። የሆነ እንዴት ላድርጋት አሁን?
ኦ ዜድ፣ ያንተ እንኳን በጣም ቀላል ነው።
አዎ።
ራስህን ህመሙን የፈጠርከው፣ ምንም ህመም ህመሙን የፈጠርከው አንተ ነህ።
እህ
ስለዚህ መጀመሪያ እንደዚህ አንተ እንደዚህ ከሰው ሰምተህ ጓደኛ አለሽ ወይ ብለህ መጠየቅ አልነበረብህም። አይጠየቅምም እንደዚህ። ደግሞ ልጅቷም እየቀረበችህ ነው። በደንብ ከአንተ ጋር መቀራረብ ትፈልጋለች አይደል እንዴ? እና መጠየቅ ትክክል አይደለም። እሷ ደግሞ እንደዚህ እንዴ የት ያለ ነው ብላ ከደነገጠች ደግሞ በጣም ጥሩ ነገር ነው። ለአንተ ጥሩ አመለካከት አላት ማለት ነው። ስለዚህ በቅናት በምናምን ከምትቃጠል እሷም ተመልሳ ትሄዳለች አይደል?
ተመልሳ ትሄዳለች።
አዎ፣ ጊዜን ከምታባክን እዛ ደግሞ ቢሾፍቱ ደግሞ በጣም የሚገርሙ የሚገርሙ መዝናኛ ቦታዎች አሉ፣ ኩሪፍቱን ጨምሮ። ዓለምህን መቅጨት ነው ያለብህ። ቦታዎች አሳያት።
ከማን ከእሷ ጋር ግን እንደተባለው ካላትስ?
አዎ። አሁን እኮ እሱ ዝም ብሎ ወሬ ነው የሰማው።
አዎ ግን
ያየኸው ነገር አለ
No የሆነ ያላት ይመስለኛል፣ ግን የሆነ
በምንድን ነው ያየኸው መረጃ ነገር አለ ወይም የሚደውላት ሰው እንደዚህ?
አዎ አለ።
እንዴ? ሰዎች እኮ ሊደውሉላት ይችላሉ።
አዎ ግን አለ የሚያጠራጥር ነገር አለ። ደጋግሞ የሚደውል ሰው ሊሆን ይችላል።
አይ በእርግጠኝነት አለ። ግን አሁን የሆነ በቅርቡ ስጠይቃት በቃ ከእሱ ጋር ተጣልቻለሁ ምናምን የሆነ ተጣልቻለሁ አይሆነኝም ምናምን ነገር እያለች ነው።
ከዚህ በፊት ነግረህ ነበር ስለዚህ ሰው?
አልነገረችኝም፣ ግን የሆነ አልነገረችኝም። እንዲሁ ነው በቃ የሆነ ተከታተልኳት ምናምን የሆነ ትሆነኛለች ብዬ ስገምት እኔ ተከታተልኳት።
አዎ እሺ።
ከዛ የሆነ በቃ እንዳላት ምናምን እርግጠኛ ሆንኩኝ። ግን የሆነ አንዴ ይሆነኛል ትላለች፣ አንዴ አይሆነኝም፣ የሆነ እየተደበላለቀ እንትን ነው እንትን የምትለው።
አዎ
እኔ አንደኛ ጊዜን ምናምን እያጠፋሁ ነው፣ ስራ እየተውኩ ነው፣ ካልሰራሁ እንደምታውቀው እና የሆነ እንዴት ላድርጋት?
ትክክል።
እንዲህ ቁርጥ አድርጌ የሆነ ተይኝ ማቆም ወይስ እንዲህ መቀጠል?
አይ ግን ምንድነው ምናልባት የሆነ ጓደኛ ሊኖራት ይችል ነበረ። አንተን ደግሞ ካገኘች በኋላ ደግሞ የሆነ ወደ አንተ የመምጣት ፍላጎትም አድሮባት ሊሆን ይችላል።
ግን በግልጽ መናገር ነበረባታ መጀመሪያ።
ከዛኛው ሰው የበለጠ አንተ እንግዲህ የተሻለ አቅም ኖሮ ሊሆን ይችላል። ለትዳር በቃ ይሄ የተሻለ አቅም አለው ብላ አስባ ሊሆን ይችላል አይደል?
አዎ ግን ስታስብ ግን እንደዚህ የምታቀርበው ከሆነ ለምን አትነግረውም?
አዎ ምናልባት አሁን እኮ መንገር ከእሱ ጋር ላለመጣላት እንፈልጋ ሊሆን ይችላል። ስነግረው እንዴት ደበቅሽኝ እስካሁን እንዴት ነበረናን የሚል ጸብ እንዳይፈጠር ፈልጋ ሊሆን ይችላል። ለማንኛውም አንተ ማድረግ ያለብህ ይመስለኝ ሙሉ በሙሉ ልብህን ሳትሰጥ ሁኔታዎችን ያው መከታተል ነውና በግልጽም ደግሞ መነጋገር እንደዚህ እንትን ሰጥታ ከሆነ አዎ
በቃ እሱ ነው መከታተል ሳይሆን እንደውም በግልጽ መነጋገርና ማፍረጥረጥ።
መከታተል ምንም አይጠቅምህም። እሷ ከፈለገች ብትከተላትም ባትከተላትም የምታደርገውን ነገር ከማድረግ ወደኋላ አትልም።
ላትደርስበትም ትችላለህ ተከታትለህም።
እንዲያውም ለአንተ ተጨማሪ ህመም ነው የሚሆንብህ። እንትንን ስራ ትተህ ምን ብለህ እሷን መከታተል እዛ ውስጥ መግባት የለብህም እና በደንብ ፊት ለፊት ቁጭ አድርገህ መነጋገር።
አዎ በቃ እሱ ነው በጣም የተቸገረ።
እኔ እንደዚህ አይነት ስሜት ነው ለአንቺ እንደዚህ እንደዚህ አይነት ስሜት አለኝ እና ከአንቺ ጋር እንደዚህ አይነት ህይወት ውስጥ መግባት እፈልጋለሁ። አንቺስ ምንድነው የምታስቢው? ይሄ ነገር አልገባኝም፣ አብራሪልን ብለህ በደንብ ፊት ለፊት መነጋገር።
አሁን እኮ እንደዛ ስላት የሆነ አንተን እንደ ወንድም ነው የማይ ምናምን ነገር ብትለኝ የሆነ የሚጸጽተኝ ነገር ይመስለኛል ደግሞ።
ኦ ማለት እንደዚህ ነው እንደ ወንድም ነው የማይህ አለችህ?
አይ አይደለም የምትለኝ
አይ
ምልህ
መስሎኝ ነው የሚለው።
ብትለኝ እንደዛ ብጠይቃት
አትገምት፣ አትገምት፣ አትገምት ዜድ።
አይ በግምት እኮ ብሎ ነገር የለም።
አሁን ግምቱን ተወውና ከእሷ ጋር ተገናኝታችሁ በጥሩ mood ላይ በምትሆኑበት ሰዓት ቁጭ ብለህ ይሄንን አጀንዳ አንስተህ አውሩ። ከዛ በኋላ ግን ስትሄድ ይሄንን አጀንዳ ለማንሳት ስትሄድ ለሁለቱም ተዘጋጅ። ይሆናልም ላይሆንም ስሜት በኋላ እንዳይጎዳ ማለት ነው።
አዎ
ከዛ በኋላ አንተ ያው የማይሆን ነገር እንኳን ህይወትን ትቀጥላለህ። የሚሆን ከሆነ ደግሞ ጥሩ ነው፣ አጥርተህ ትገባለህ።
Thank you በጣም።
ስለዚህ የማጥራት ፖሊሲ ነው መከተል ያለብህ።
አዎ
እሺ እሺ እሺ
ስለዚህ ይታዘዝልሃል።
ደህና ደር ዜድ።
thank you። እሺ እሺ።
ቻው።
ኦሆ
ምንድን ነው እነዚህ ከውጭ የሚመጡ ሰዎች
ያመሰቃቀሉብን ነው ያወሳሰቡብን ነው።
እያወሳሰበ እና ለምንድን ነው ወይም መግባትና መውጣትን ከልክል።
አይ እዛ ደረጃ ላይ አንደርስም፣ ግን እንደው
Hello።
Hello፣
እንደምን አመሸ?
ደህና አመሻችሁ።
ደህና ነን። ማን እንበል?
ናቲ።
ያስተጋባል። ሬዲዮ ካለ አጥፋልን ናቲ።
እሺ እሺ።
አልጠፋም ሆነ
አልጠፋም አልጠፋም።
ያስተጋባል። በጣም
ጠፋ ጠፋ ጠፋ። Hello፣
ችግር አለው ግን ስልኩ።
አይ ጠፍቷል።
እሺ ችግርህ ምንድነው? እድሜ ስንት ነው?
መጀመሪያ እድሜ። አዎ።
ከጅማ ነው።
እሺ።
እሺ።
እና አቃጠለችኝ።
እድሜ ስንት ነው መጀመሪያ?
በጣም ተቃጥሏል።
እድሜ
ገና ከምንም በፊት ነው እኮ።
እድሜ ስንት ነው?
እድሜ ስንት ነው?
እድሜ 25።
እሺ።
እሺ።
ምንድን ነው የምትለው?
ማለት ሁል ቀን በጣም በስልክ ትቆያለች።
እሺ ትቆያለች ማለት ነው።
ስልክ ላይ?
ስልክ ላይ አዎ።
ማለት ታወራለች ብዙ ከሌላ ሰው ጋር? እሺ።
እና ምስጢሩ ምንድን ነው እላታለሁ። ያው አገልጽልኝም።
ይሄ ነው ችግሩ በቃ። የት ነው እሷ የምትኖረው?
እዛው ጅማ።
እና ምንድን ነው
ምንድን ነው የመቃጠሉ መንስኤ ምንድን ነው አሁን?
አለመንገሯ ነው። ምን ችግሯን አለመንገሯ ማለት በስልክ በጣም ትቆያለች።
ስልክ ላይ ከማን ጋር እንደምታወራ አታውቅም አንተ?
እኔ አላውቅም።
ወንድ ነው ሴት ነው የምታወራው?
ያው ወንድ ይሆናል።
ግምት ነው።
ግምት ነው። ስታወራ አትሰማም እንዴ? ከየትኛው ጋር እያወራች እንደሆነ እኮ
ይመስለኛል። እሱ ሲደውልላት ስልኳ ተይዟል ነው፣ ብዙ ጊዜ ይያዛል።
ይያዛል
እንጂ አጠገብህ ሆናስ?
24 ሰዓት ነው የምታወራው።
ታዲያ 24 ሰዓት ካወራች መቼ ታገኛታለህ አንተ?
እንኳን ያገኛት ማለት እኮ ነው ችግሩ። እሷ ብዙ ጊዜ ስለምታወራ እሱ እየደወለ ሊያገኛት አልቻለም።
አልቻልኩም።
ምንድን ነው ዶክተር ዮናስ ወይ?
እኔም በዶክተር ማድረግ
እና በጣም ተቃጠልኩ።
እሺ ናቲ
እሺ ጥሩ ጥያቄ ነው።
ስንት ጊዜ ነው አብራችሁ የቆያችሁት?
አንድ አመት።
እሺ መቼ ነው ይሄ ባህሪ የመጣው ደግሞ?
ይሄ ከቅርብ ጊዜ ነው።
አሃ።
ምንድን ነው የምትለው አሁን ከማን ጋር ነው የምታወሪው ስትላት?
ቆይ ጠብቅ ትለኝና እሷ አውርታ አውርታ ማለት ነው መጨረሻ ዘግታ ትተኛለች ማታ ከሆነ።
ወደ አንተ ሳትደውልልህ?
አዎ አዎ።
ቀንስ ሲሆን?
ቀንም ወይ ዘጋዋለች ማለት አንዳንዴ ስቀጠር ታገኘኛለች።
በአካል አትገናኙም እንዴ?
አገኛታለሁ።
ስለዚህ ምንድነው ማድረግ ያለብህ መሰለህ፣ ይሄ ትልቅ ችግር ነው። አንደኛ ለአንተ ነው ቅድሚያ መስጠት ያለባት ፍቅረኛዋ እስከሆንክ ድረስ፣ ማለት ከቤተሰብ ውጪ ከሆነ ማለት ነው የምታወራ ያለችው ወይም ማለት ሁሌ ደግሞ ያው እንደዚህ ረጅም ስልክ ላይወራም ይችላል። ስለዚህ ቆይ ብላ መልሳ ካልደወለችም አንድ ችግር ነው። የሌላን ችግርም ባይሆን የስነ ምግባር ችግር ነው። ቢያንስ ቆይ ብላ መልሳ መደወል አለባት ቢያንስ ማለት ነው። ስለዚህ ልታከብርህ ይገባል ስትወድህ እና በአካል ተገናኝታችሁ ይህን እንድታብራራልህ ማድረግ አለብህ። ምንድነው ችግሩ? ከማን ጋር ነው እንደዚህ የሚወራው? እና ደውላለሁ ብለሽም መልሰሽ አትደውይም። ማወቅ ያለብኝ ነገር ካለ አሳውቂኝ ብለህ ፊት ለፊት ቁጭ ብላችሁ ማውራት ይጠበቅባችኋል።
Okay፣ እኔ ለነገሩ ጨጓራ ያልቋል።
ስለዚህ
አይ መጀመሪያ ግን እድል ስጣት። በአካል
አይ ግን እኮ እሷ የእሱን ስልክ አንደኛ ሲደውላት ሁሌ እያወራች ከሆነ መልሼ እደውላለሁ ብላ ደግሞ ማትደውል ከሆነ ፍላጎት የላትም ማለት ነው። እቺ ልጅ በሆነ ምክንያት ፍላጎቷን አታለች ካንተ ጋር የማውራት የመነጋገር እንጂ የምትፈልግ ቢሆን ኖሮ ደውለህላት ሌላኛውን ሰው ሌላ የምታወራውን ሰው አስቆማ ወደ አንተ መደወል ነበረባት። ከዘጋችን በኋላ ከማጥፋት ይልቅ አንተ ጋር መደወል ነበረባት። ግን የፍላጎት ችግር አለባት። እውነታው ይሄ ነው።
ግን ሌላ ምን አለ መሰለህ፣ አሁን ግምት ነው ይሄ። ምንድነው ለምሳሌ የቤተሰብ ችግር ሊኖር ይችላል።
አንዱ ግምት ይሄ ነው።
ከቤተሰብ ጋር ልታወራ ትችላለች እና ስሜቷ በሆነ ችግር ውስጥ ልክ ላይሆን ይችላል እና ከዛ ሰው ጋር አውርታ መልሳ ከሱ ጋር ስለ ፍቅር ለማውራት ስሜቱ ላይመጣላት ይችላል። እንደዚህ አይነት ነገሮችም ሊኖሩ ስለሚችሉ ፊት ለፊት አግኝተህ እውነታውን ማወቅ አለብህ እንጂ በግምት መደምደም የለብህም። ፍቅረኛህን ያህል በግምት አትደምድም ነው። ስለዚህ በአካል አግኛትና አውራት።
Okay።
እሺ ናቲ፣ ደህና እደር።
እሺ።
ይቅናህ እንግዲህ።
Thank you።
ቻው።
አዎ እኔማ ዕቃ እያስቤላታለሁ። እስኪ እንግዲህ
አይ
አስባለች እንጂ እሱማ አስቤላታለሁ አለ።
አትቸኩል። Already እኮ ተባራል። እሱማ ግን
ጭራሽ አስቤያለሁ ትላለህ ከሜዳ ከወጣ በኋላ።
ደህና ደር ናቲ። እሺ ቻው ቻው።
በጣም ደፋር ነው። ጨጓራ ያልቋል ብሎ።
Hello። አረ ዶክተር ዮናስ ሐሜት ይቅርታው። እንደምን አመሸ? እንደምን አመሸ?
እግዚአብሔር ይመስገን።
እሺ።
በስመ አብ ከባድ ነው።
አዎ
ለካ ሳናስበው ከባድ ኃላፊነት ውስጥ ነው ነው።
አዎ በጣም ከባድ ነው። ዶክተር ዮኒኔም እና ዶክተር ብሪኒየም አለን። ያው ቀጥሎ ባለው ፋርማሲ ደግሞ ጸዲኒየም አለች። ባህላዊ መድኃኒቶችም ስትቀምም ተደርሶባት ማስጠንቀቂያ ተሰጥቷታል።
አስተዳደራዊ እርምጃ።
አዎ ማገገሚያ ጣቢያዎችም አሉ። ዶክተር ሲሞኔም ደግሞ ሆማን እያስገባ ነው።
Hello።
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 እንደምን አመሸሽ?
ደህና እግዚአብሔር ይመስገን። እንደምን አመሻችሁ?
እድሜ፣ ስም እና ህመምሽ?
እድሜ 22፣ ስሜ ገነት።
እሺ።
ሰፈር?
ወንዶ ገነት።
እዚሁ አዲስ አበባ ነው።
አዲስ አበባ። እንዴት ነው የሚያደርግሽ ገነት? እንዴት?
ስልካችሁን በማጣቴም በጣም ትልቅ በሽታ ነው።
እሺ
አሁን አግኝተሽ ገብተሻል እኮ አሁን።
አሁን
አታማሪ በሌላ ነገር።
እሺ ጓደኛ ነበረኝ። እሱ ያው ከ3 አመት በኋላ ተለያይተናል።
እሺ።
በዛ መካከል ደግሞ የሚያፈቅረኝ ልጅ ነበረ።
እሺ።
እኔ በአካል አላውቀውም፣ እሱ ያውቀኛል።
እሺ።
ሲደውል ግን ያው ጓደኛ እንዳለኝ ምናምን አስረዳዋለሁ። ብዙ ጊዜ ደጋግሜ እነግረዋለሁ።
እሺ።
እና ካላመንከኝ ላስተዋውቅ ምናምን ሲለኝ አያምንም። በአካል አንድ ቀን አስተዋወቅኩት፣ አላመንም። አጋጣሚ ልጁ እስካሁን ጓደኛ አልያዘም። ያው አሁንም ብነግረው አይሰማኝም። በምን መልኩ እሱን ላስረዳው? ከዛኛው ጓደኛዬ ጋር ግን ተለያይቼዋለሁ። ይኸኛውም በወንድምነት በጣም ወደዋለሁ፣ ግን በቃ እኔን እንዳይጠብቀኝ።
አሃ። ስለዚህ አትጠብቀኝ አትጠብቀኝ የሚል መልእክት ለማስተላለፍ ነው።
መጀመሪያ ከፋርማሲ እንደዚህ ተመሳሳይ ሀሳብ ያለው ዘፈን።
አዎ። ገነት፣ አሁን ግን እኮ አንቺ አልነበረሽም መምጣት የነበረብሽ፣ እሱ ነው መምጣት የነበረበት።
እሱ ነበር። ምን ቢያስጨንቅሽ ነው እንደዚህ በቃ ለማለት?
ና ና ይመስላል አሁን ና ብቻ። ስለዚህ በሽተኛው መምጣት ሲገባው አንቺ ነው የመጣሽው። አንቺ መድኃኒት ነበርሽ አንቺ።
አናና አይደለም።
ስለዚህ በሽተኛ በሌለበት ደግሞ እኛ መድኃኒት መስጠት የለብንም።
ለማንኛውም ለሱም አስባ ሊሆን ይችላል። በቃ አትልፋ ሊሆን ይችላል።
አይ ግን አሁን በሌላ angle ነው የሚያየው እሱ ምን ያህል ብታስብልኝ ነው እንደዚህ ያደረገችው ብሎ ነው የሚያስበው። ለማንኛውም ግን ምንድነው አንቺ ምንም የፍቅር ስሜት ከሌለሽ ይሄ በወንድምነት ወደዋለሁ የሚለው ነገር ይጎዳዋል እንጂ ምንም አይጠቅመውም።
አላልኩትም። ያው እንዳይጎዳ እኔ ለሱ ብዙ ጊዜ ነገርኩት።
ስለዚህ አሁን ማድረግ ያለብሽ ከፍቅረኛሽ ጋር እንደተለያየሽም መንገር የለብሽም። ያ ደግሞ ሌላ ተስፋ ይሆነዋል።
እና እኔም አልነገርኩትም።
ያው አሁን እኮ በሬዲዮ የተናገርሽ ነው እንግዲህ እንዴት ነው ተደፍነዋል እንዴ?
ይሰማል።
ይሄን ያህል
እርግጠኛ ነኝ አይሰማም። ደግሞ
በፍቅርሽ ተደፍነዋል ማለት ነው።
አልጠኝም።
ግን እሱ ላይ ምንም ፍላጎት የለሽም። ምንድነው ደስ ያላለሽ ነገር?
አይ አልፈለኩትማ።
ስለዚህ ምንም ተስፋ የለውም ማለት ነው።
የማላውቀው ሰው እንዴ!
እና ስሙን ንገሪና እናስተላልፍለታ መልእክቱ።
ቢኒያም። ቢኒያም።
ቢኒያም እየሰማ ከሆነ ያው ብዙ ቢኒያሞች አሉ።
እርምህን አውጣ።
አዎ እርምህን አውጣ የሚል ዘፈን ያው ጋብዘሽዋል ማለት ነው።
ባለበት
እንዲሰማ ታዞበታል። ባለበት እንዲሰማ ተጋብዟል።
እና ያንቺስ ጉዳይ ምን ሆነ ታዲያ? ከዛኛው ፍቅረኛሽ ጋር ይመለሳል ወይስ ምንድን ነው?
እሱን እጠብቀዋለሁ እንግዲህ ቃልም ስላለብኝ ቃሌን አከብረዋለሁ።
እሱ ነው ትቶሽ ሄደው ማለት ነው። ስለዚህ አንቺ ራስሽ በሽተኛ ታመሻላ። ታዲያ ምንድነው ዙሪያ ጥምጥም
ይሄን ትልቅ ህመም የራስሽ ይዘሽ ለምንድን ነው የሰው
የእሱን አንስቼ ለመጎዳት ስለማልፈልግ ነው።
አይ እንዲያው መጀመሪያ ማንሳት የነበረብሽ የእሱ ጉዳይ አይደለም የቢኒያም ጉዳይ ሳይሆን ይሄ የምትወጂውና ትቶሽ ስለሄደው ነበር ማውራት የነበረብሽ። ምንድን ነው?
ስለሱ ሳስብ በጣም እንትን ስለሚለኝ ይሰማኛል። በቃ በጣም ስለምወደው በጣም አፈቅረዋለሁ። እሱን በማነሳበት ሰዓት በቃ ሌላ ሀሳብ ውስጥ ነው የምገባው።
ግን ምን ተፈጠረ መሀላችሁ ላይ ታዲያ ለምን ተለያያችሁ?
በምንም በማላውቅ ምክንያት ጓደኛ አለኝ ብሎ text አደረገ።
ኧረ እባክሽ ከብሪትኒ ስፒርስ ጋር የሚገናኝ ታሪክ ነው ይሄ የሚመሳሰል። 3 ዓመት አብራችሁ ነው የቆያችሁት?
አዎ።
እና በመሀል ጓደኛ አለችኝ ብሎ text አደረገ። በጣም የሚገርም ነው ይሄ።
ግን እውነት አለችው አረጋግጠሻል?
በፊት ይሄድ ነበረ እሱ የሚሰራበት ቦታ፣ አሁን ቦታም ቀይሬያለሁ አለኝ። መሄድም አልቻልኩም።
አይ ግን አሁን ምንድነው ማድረግ ያለብሽ ገነት? አሁን ምንም ይሁን ምን ጓደኛ ትኖሮም አትኖሮም ሁለት ነገር ነው። አንደኛ በጣም ትልቅ ስህተት ነው የተሰራው። ምክንያቱም በርካታ ዓመታት አብራችሁ በፍቅር ቆይታችሁ ቢያንስ ፊት ለፊት ሊነግርሽ ይገባ ነበረ። በ text በጣም ልክ ያልሆነ ነው። በቃ ለሰውም ክብር እንደሌለው ነው የሚያሳየው። ያሁል ጊዜ አብራችሁ አሳልፋችሁ እንደዛ ማድረግ አልነበረበትም። ሌላ ደግሞ ምንም ይሁን ምን ምክንያቱ ኖሮቹም አልኖሮቹም በቃ ይሄ ሰው ላንቺ እንደማይሆንም ነው የሚያሳየው።
ስለዚህ ለምንድን ነው እጠብቃለሁ?
መጠበቅ ትክክል አይደለም።
ብቻ በጣም ስለምወደውም በጣም አፈቅረዋለሁ። እኔ እንጃ እኔ ቃል በገባሁለት መሰረት ቃሌን እጠብቃለሁ።
አዎ ግን
ይከብዳል፣ ቃል ይከብዳልና እና እኔ ደግሞ ያቺ የቃሌን እለት ጠብቄ ከዛ በኋላ የራሴን ውሳኔ ወስናለሁ።
እንግዲህ እስከ መቼ እንደምትጠብቂ አይታወቅም። ምንድን ነው
ግን እንደዚህ አይ እንደዚህ ቃል ምናምን ብሎ ነገር አለ እንዴ? ይሄ እኮ በጣም ግልጽ የሆነ ነገር እኮ ነው። አልፈለገሽም። ለዛውም በጣም ጥሩ ባልሆነ መንገድ ነው ደግሞ የተለየሽ እና ምንም ከአንቺ ጋር ፍላጎት የለውም። ከዚህ በኋላ ሰዎች እኮ ሁሌም ቃል ይገባባሉ ፍቅር ላይ ሲሆኑ ማለት ነው። ግን የሆነ ነገር ተፈጥሮ ከተለያዩ የማይገናኙበት ሁኔታ ከተፈጠረ ግን ያ ቃል የሚፈጥረው ምንም ነገር የለም። ደግሞ አንቺ ቃል የመጠበቅ ግዴታም የለብሽም ከዚህ በኋላ በቃ ያለፈ ነገር ነው፣ የሱ ጥፋት ነው። ስለዚህ አንቺ ለምንድን ነው ቃል መጠበቅ ያስፈለገሽ እዚህ ላይ? ወደ ሌላ
እንዳረሳው የሚያደርገኝ ደግሞ እየደወለ እህትሽ እህቴ ነሽ ወንድምሽ ነኝ በወንድምነት እንቀራረብ ምናምን ስለሚለኝ በዛን ሰዓት ፍቅሬ ደግሞ የበለጠ ይጨምራል።
ይሄ ደግሞ ሌላ ስህተት ነው።
አንቺ በጣም በጣም የዋህ ነሽ አንቺ።
ደግሞ እንዴ
በ text እንደዚህ ጓደኛ አለችኝ ድንገት ተነስቶ ጓደኛ አለችኝ ብሎ ለተለየሽ ሰው ሲደውል ራሱ ማናገርሽ በጣም የሚገርም ነው እና በጣም ነው የሚጎዳሽ፣ ስሜትሽ የሚጎዳ ነገር ነው።
አዎ
እንግዲህ የተጎዳው እኖራለሁ ካላልሽ በስተቀር እንዲያውም በጣም አይገባውም እንደዛ ስልክ ማናገር ራሱ እንደዛ ላደረገ ሰው።
አዎ ብታናግሪም ደግሞ በጣም ገደብ አለው የምታናግሪበት እና ጊዜም አለው እና ዝም ብሎ በየጊዜው አይደለም።
ከዚህ በኋላ
ስለዚህ ይሄ ያበቃለት ነገር ነው። እኛ ምን መክርሽ ማለት ነው ከሰማሽ ምንም ፋርማሲ መሄድም አያስፈልግሽም።
አዎ ጊዜሽንም እድሜሽንም
እዚሁ ፍርጥርጥ አድርገን ነው የምንናገረው።
አዎ
የእሱን ስልክ አታንሺ ላልተወሰነ ጊዜ በጣም ሙሉ በሙሉ እስኪወጣልሽ ድረስ ማለት ነው። ደግሞ ህይወትሽን ደግሞ ቀጥይ። ከዚህ በኋላ በጣም ከሱ የተሻለ
ከተለየሁት አንድ አመት ሆነኝ። ያው ልተውም ልረሳው አልቻልኩም በጭራሽ።
አረ ይረሳል። እንኳን የ3 አመት ፍቅረኛ ስንት አመት ተኑሮም ይረሳል። ምንም ማለት አይደለም።
እኮ ታዲያ ስልኩን እያናገርሽ እንዴት ትረሺዋለሽ? ስልክ እኮ ማናገር የለብሽም።
ስልኬንም ቀይሬ እንዳይደውል ብዬ ሲምም ቀይሬ እንደገና መልሼ ራሴ ደግሞ ደውላለሁ።
አዎ አይ ትተኛ ስልኳን እንቀማት እንዳትደዋወል።
ይሄ እንግዲህ እንዴ በጣም ሲጀመር ይሄን ትልቅ ጉዳይ ይዛ ስለ ቢኒያም ታወራለች።
አዎ ስለዚህ አሁን ዶክተር ሲሞኔን ይፈትሻትና ስልኳን ቀምቶ ማገገሚያ ጣቢያ ውስጥ ያስገባል።
አይ እሱም እንዳይጎዳ ስለምፈልግ
ስልኩማ ያው አይፎን ክሊኒክ አለ እዚህ ክሊኒክ ውስጥ ተቀማጭ ይደረግና አንቺ
አዎ አዎ ትግባ፣ ትፈተሽ። ምንም በቃ ከሱ ጋር ምንም አይነት ግንኙነት እንዳይኖራት በስልክም በፖስታም በምንም ማገገሚያ ጣቢያ ለ6 ወር የፍቅር ግሉኮሷን እየጠጣች ትቀመጣለች።
አዎ እናቆራርጥ ገነት ግቢ ግቢ
ገነት ግቢ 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 ግቢ፣ ማገገሚያ ጣቢያ ግቢ። ቻው።
ደህና ደሪ። እንደዚህ አይነት ስህተት እኔ ገጥሞኝ አያውቅም።
Hello፣ እንደምን አመሸህ?
Hello፣ ደህና እግዚአብሔር ይመስገን ሰላም ነው።
እድሜ መጀመሪያ ጌታዬ።
እድሜ 23፣
እድሜ 23።
ስምህስ?
ስሜ ሳሚ ነው። ከ22።
እሺ ሳሚ ከ22። የህመሙ አይነት ምንድን ነው ሳሚ?
Okay፣ moment በቃ አላር ሴቶቹ ችኮች ምናምን ይቀርቡኛል፣
እሺ
እሺ
ግን
እንዲሁ ያመልጡኛል። በቃ እጄ ላይ እንዲለቅ ልክ በቃ ስልክ ተቀብዬ የሆነ process ምናምን ጀምሬ የሆነ ሰዓት ላይ fail ያደርጋል።
እሺ።
እና ያው ብዙም ፍቅር ምናምን ነገር አይደለም። ያው ግን ቺኮች ምናምን አይቆሙልኝም።
መጀመሪያ ይመጣሉ ግን ይሄ አሁን በጣም ጥሩ ዜና ነው። ትማርካለህ ማለት ነው። የመማረክ ኃይል አለ።
ችለህበታል ቢያንስ መያዙ።
በጣም ቆንጆ ነኝ።
ከዛ ደግሞ ይዘህ ማቆየት ግን አልቻልክም።
አ አ
ስለዚህ እዛ ላይ ነው።
ምንድን ነው አንተ የምታስሰቴ ምንድን ነው ብለህ ነው የምታስበው?
እኔ እንጃ የሆነ ቸልተኝነት ይሁን ምን ይሁን በቃ ልክ like that በቃ እንደዚህ አይነት ነገር ብዙም የሆነ እጄ ላይ ይደርሱና በቃ fail ያደርጋሉ።
እሺ፣ አንተ ነህ fail የምታደርገው እነሱ ናቸው fail ያደርጋሉ ትላለህ እንዴ? አንተ እኮ ነህ fail እያደረክ ያለው።
በቃ አንዴ ይጠፉብኛል በቃ።
እኮ ምንድን ነው አንተ
እኛ ራሱ አሁን fail ልናደርግ ነው በዚህ አነጋገር።
ቆይ አሁን ሳሚ እኮ ያንተ ነገር በጣም ግራ የሚያጋባ ነው።
አይ።
ቆይ ምንድን ነው አንተ ስልክ ለምሳሌ ተቀበልክ፣ ከዛ በኋላ ምን ያህል ጊዜ ትቆያለህ ከነሱ ጋር?
አ አ
Fail እስኪያደርግ ድረስ ምን ያህል ጊዜ ይቆያል?
እንዲሁ እነሱም ይደውላሉ አንዳንዴ ማለት ነው።
እሺ።
እኔ ደግሞ የሆነ ሰዓት ላይ በተደጋጋሚ ይደውላለሁ።
በቃ ይሄ ነው አለ። እሺ።
የመሰልቸትን ባህሪ ይመስለኛል። እኔ እንጃ። አንዳንዶች ደግሞ በጣም ይደውሉና እኔም ራሱ ይደብረኝና አልደውላቸውም። በቃ እንደዚህ እንደዚህ አይነት ነገሮች ይመስለኛል።
አሁን ያው ያንተ ጉዳይ ይመስለኛል መሰረታዊ የሆነ የፍቅር ግንኙነት እውቀት እንዴት አዲስ የምትተዋወቃትን ሴት እንዴት መያዝ ይቻላል፣ እንዴት ማጠንከር ይቻላል የሚለው ብዙም እውቀት ያለው አልመሰለኝም። ስለዚህ መጀመሪያ ፋርማሲ ግባና አንድ ትንሽ የመጽሐፍ ነገር ይሰጠው።
አዎ፣ መሰረታዊ ነገር ምንድነው? ያው ሁለት ነገር ነው። ይሄ የሴቶች እንዲሁ ትማርካለህ ማለት ነው። ሲቀርቡህ ግን የሆነ ስላንተ የሚስሉት ነገር ይኖራል በርቀት። ሲቀርቡህ ግን ያ ስዕላቸው አያገኙትም ስላንተ የሳሉት ነገር። ይሄ ደግሞ ሊሆን የሚችለው በግምት ማለት ነው ወይ ይሄ ልክ ሲመጡ ለነሱ ያለህ በአንዴ ወይም ታብድ ይሆናል በፍቅር ጥብቅ ትልባቸው ይሆናል።
ደጋግመህ በቃ በጣም ታሰለች ይሆናል እየደወልክ እንደዚህ
እና ታስጨንቃቸው ይሆናል። ወይም ደግሞ ሲቀርቡህ አሰልቺ የሆነ ስብዕናም ሊኖር ይችላል። ይሄ boring የሚባል ሰው አለ አይደል? ጨዋታ አታውቅ ይሆናል። ይሄ በጣም ወሳኝ ነገር ነው።
እንዴ ጨዋታማ እንዴ በደንብ ነው እኮ ማስቃቸው ምናምን ፍልፍሉ።
ፍልፍሉ ነህ።
ትፈለፍለዋለህ። እሺ፣ ስለዚህ ወይም ደግሞ ሁሌ ለማሳ አስቃለሁ እያልክ ዝም ብለህ joke ም እኮ ሲበዛ ይመራል።
አዎ።
እና የመጠን ችግር ሊኖር ይችላል እዛ ላይም ወይ አዝናናለሁ ብለህ ዝም ብለህ በቃ ከመጠን በላይ comic ለመሆን ጥረት ስታደርግ።
አይ ያሳክም ቢሆን በጣም ብዙ ጊዜ የምትገኝ ከሆነም እኮ ይደብራል። ብዙ አይጓጉም አንተን ለማግኘት።
አዎ፣ ስለዚህ ያው የወረት ሰው መሆን የለብህም።
Okay።
ሲቀርቡህ ዝም ብለህ የምታጨናንቅ ሰው መሆን የለብህም። ደግሞ ሲቀርቡህም ደግሞ ጉረኛም መሆን የለብህም እንደኔ። ስለዚህ አማካኙ ላይ ነው መጫወት ያለብህ እና የሴቶች ደግሞ ፍቅር ከስሜታቸው ጋር የተያያዘ ነው። ሲያዩ ሊወዱ ይችላሉ። እንዲያውም አንተ እድለኛ ነህ፣ አይተው ተማርከው መጡ። ከዛ በኋላ አሁን እኛ ያጣነው መማረክ ነው እንጂ አያያዙስ እንችልበት ነበረ። አንተ ደግሞ
በሚገርም ሁኔታ እኮ ስልክ ጠይቄ በጣም እምቢ ያለኝ ሴት የለም። በሚገርም ሁኔታ ጓደኞቼ ምናምን
ግን በሚገርም ሁኔታ ደግሞ ቶሎ ያፈተልካሉ ከእጅ።
አዎ በቃ እሱ ነው ችግሩ።
አዎ፣ ስለዚህ
በጣም ወሳኝ ነገር ነው ደግሞ እሱ።
አዎ፣ ኢትዮፒካ ሊንክ ይሄ ሰኞ ሰኞ ፕሮግራማችን ትሰማለህ? የፍቅር ምርጥ 10 እንደዚህ ምርጥ 5።
ውይ ይሄን ፕሮግራም ነው በጣም ወደው። ሰኞ እንኳን ከሰኞ እስከ ዓርብ እንኳን ብዙም
እሱ ነው አየህ ችግር። አሁን ሰኞ ላይ ምርጥ 5 የምናቀርባቸዋለሁ። እንዲያውም በዚህ አሁን በአንተ ጉዳይ ላይ አቅርበን ነበረ አዎ።
በተደጋጋሚ ለዛው ኧረ
ስለዚህ አሁን አንዱ ትዕዛዝ ሰኞ ፕሮግራማችንን መስማት መጀመር አለብህ።
Okay።
እናመሰግናለን ሳሚ።
እሺ ብሬሽ።
ደህና ደር። እሺ፣ ስለዚህ የፍቅር ክሊኒካችን እንግዲህ ተከፍቶ እንደዚህ አይነት አገልግሎት ሰጥቶ LOL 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 ብለን ልንዘጋው ነው አሁን።
በትልቁ በር ላይ እንለጥፍበታለን። አዎ፣ ስለዚህ በጣም እናመሰግናለን። 3 ሰዓት ጀምሮ እስካሁን ድረስ ያው ፌዙንም ቧልቱንም ምኑንም ችለው ተቋቁሞ እስካሁን ድረስ አብረን ቆይተዋል። በጣም እናመሰግናለን።
ደህና ደሩ።
መዝናኛ አምስት።
IQ ኢትዮጵያ።
Live drama.
እንቶ ፈንቶ በረራ Top 5።
Moment of Truth.
Edutainment።
Infotainment።
ኮክቴል። የፒካሊንግ ስሜት ውስጥ አዋቂ።
Hashtag ኢትዮጵያ።
የሙዚቃ ማራቶን። የሳቅ ክሊኒክ።
የፍቅር ክሊኒክ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።